ሰላም ጤና ይስጥልን የተከበራችሁ ተመልካቾች።
የሐረሪ ክልል ጤና ጥበቃ በላይ ዜጎች መውሰዳቸውን አመልክቷል። በዚህም እንደ ክልል ውጤታማ የተሆነበት ነው ሲሉም ተናግሯል። በሶስተኛው ዙርም ከ80 ሺህ በላይ ዜጎችን ለማስከተብ መታቀዱን በመግለጫቸው አንስቷል።
አይነት የ vaccine አይነቶች ነው በሀገራችንም እየተሰጡ ያሉት፣ በዓለም እየተሰጠ ያለው። በዚህ እንትን ውስጥ፣ በዚህ ዙር ውስጥ፣ በ third campaign ውስጥ ወደ 25 ሚሊዮን ሰዎች vaccinate እናደርጋለን ብለን ነው ፕላን ያደረግነው። እንደ ክልላችን ስንመጣ ያው ወደ 80,100 ሰዎች ይህንን vaccine እንሰጣለን ብለን ነው። እስካሁን የተደረጉት ያው 72,629 ነው በክልላችን የተደረገው። ከሌሎች ክልሎች የተሻለ ደረጃ ላይ ነው እኛ ክልልም ያለው። ስለዚህ ይህንን vaccine አሁን ዘንድሮ የሚወስዱት ምንም ይህንን vaccine ያልወሰደ ሰዎች አንደኛ እንዲወስዱ ነው። ሁለተኛ ደግሞ አንዴ ወስዶ ሁለተኛ ያልወሰዱ ካለ እሱ እንዲወስዱ ነው። ሁለተኛ ደግሞ የወሰደ booster document፣ ያው booster dose አለ፣ booster dose እንዲወስዱ ነው። ሶስተኛው እንዲወስዱ ነው።
በኮቪድ ቫይረስ የመያዝ ምጣኔው ከጊዜ ወደ ጊዜ እየቀነሰ ቢመጣም በህብረተሰቡ ዘንድ መዘናጋት እንዳይፈጠር ዘመቻው ጉልህ ድርሻን ይወጣል ያሉት ኃላፊው፣ ተቋማት ሰራተኞቻቸውን በማስከተብ ረገድ ሚናቸውን ሊወጡ እንደሚገባ አስገንዝቧል።
ተቋማት የራሱን ሰራተኛ ማስከተብ አለበት። አንድ የሚያስከትብበት ሰራተኛው ራሱን መጀመሪያ እንዲጠብቅ ነው። ሁለተኛ ደግሞ ወደ ሰዎችም እንዳያስተላልፍ ነው። ያው ለዛ ነው ለሰራተኛ more focus ተደርጎ የሚሰጠው። ማህበረሰቡ መገንዘብ ያለበት አሁን እንትኑ ያው ኮቪድ ቀነሰ እንጂ መልኩ ቀይሮ ሊነሳ ይችላል። ወረርሽኝ ብሎ ራሱን እየቀየረ ቫይረስ ይታወቃል። በዓለም ላይም ቫይረስ ራሱን እየቀያየረ ነው። አስቸጋሪነቱ ራሱ ስለሚቀያይር ለሚመጣውም vaccine ያው ለሚመጣውም ቀጥሎ ወረርሽኝ ተዘጋጅቶ ነው መጠበቅ ያለበትና ስለዚህ ይህንን vaccine ሁሉ ሰው ወስዶ ራሱን ለመጪው የኮቪድ ላይ ራሱን መጠንቀቅ አለበት ነው። ያው ሲሰጥበትም የተለያዩ ምልክቶች አሉ። እየጨመረ አንዳንድ ቦታ ያው already ቀዝቀዝ ቢልም አሁንም እየጨመረ ነው ያለው። በክልላችን አንዳንድ ጊዜ አልፎ ይታያል። በአገርም ትንሽዬ እየጨመረ ነው ያለውና ይህን ነገር ሁሉ ሰው ወስዶ ራሱን ቤተሰቡን ሁሉ save ማድረግ አለበት ነው።
ቀድሞ በነበሩ ዘመቻዎች እንደ ክልልም ሆነ እንደ ሀገር በቫይረሱ የመያዝ ምጣኔን ዝቅ ማድረግ የተቻለበት ብሎም ውጤት የተመዘገበበት መሆኑን ያስታወሱት ዶክተር ኢብሳ፣ በዚህኛው ዘመቻም እድሜያቸው ከ12 ዓመት በላይ የሆኑ ዜጎች ክትባቱን እንዲወስዱ ጥሪ አቅርበዋል።
Vaccine በጣም ቀንሷል። ያው vaccine በመውሰዳቸው ሰዎቹ የኮቪድ መያዛቸው result ኣቸው በጣም ቀንሷል። በቀን 1000 2000 ሲያዝ ነበርና አሁን በጣም ቀንሷል። እንደኛም ብቻ ሳይሆን እንደ ክልልም ሳይሆን እንደ national ም ቀንሷል። ስለዚህ ኮቪድ vaccine መውሰድ ማለት ራስን መጀመሪያ save ማድረግ ነው። መውሰድ ያለባቸው ያው እድሜ ገደብ ባለፈው ቁጭ ብሎ ነበር፣ እስከ 12 በላይ እየተባለ ነው vaccine ኦቹ ያው ሰዎቹ መውሰድ ያለባቸውና ስለዚህ ወደ አካባቢያቸው የሚመጡ ጤና ባለሙያዎች ተባብሮ እንዲከተቡና ያው ሰዎቹ በተቋቋሙበት ቦታ ሄዶ ክትባቱን በአጭር ጊዜ ወስዶ የራሳቸውን ቤተሰብ save እንዲያደርጉ ነው።
የክትባት ዘመቻው ሰኔ 2 የሚጀምር ሲሆን እንደ ክልል ከ80 ሺህ በላይ ዜጎችን ለማስከተብ ታቅዷል።